ዮሐንስ ራእይ ምዕራፍ 3 ላይ ቁጥር 14 ጀምሮ እስከ 22 ያለውን ክፍል ፈጠን ብዬ በጌታ ስም አነባለሁ። በሎዶቅያም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። አሜን የሆነው የታመነውና እውነተኛው ምስክር በእግዚአብሔርም ፍጥረት መጀመሪያ የነበረው እንዲህ ይላል። በራድ ወይም ትኩስ እንዳይደለህ ስራህን አውቃለሁ። በራድ ወይም ትኩስ ብትሆንስ መልካም በሆነ ነበር። እንዲሁ ለብ ስላልክ በራድም ወይም ትኩስ ስላልሆንክ ካፌ ልተፋህ ነው። ሀብታም ነኝና ባለጠጋ ሆኛለሁ አንድስ እንኳ አያስፈልገኝም የምትል ስለሆንክ፣ ጎስቋላና ምስኪንም ድሃም ዕውርም የተራቆትክም መሆንክን ስለማታውቅ፣ ባለጠጋ እንድትሆን በእሳት የነጠረውን ወርቅ ተጎናጽፈህም የራቁትነትህን ኀፍረት እንዳይገለጥ ነጭ ልብስን እንድታይም ዓይኖችህም የምትኳለውን ኩል ከእኔ ትገዛ ዘንድ እመክርሃለሁ። እኔም የምወዳቸውን ሁሉ ገስጻቸዋለሁ፣ ቀጣቸውም አለሁ። እንግዲህ ቅና፣ ንስሐም ግባ። እነሆ በደጅ ቆሜ አንኳኳለሁ። ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር ራት እበላለሁ፣ እርሱም ከእኔ ጋር ይበላል። እኔ ደግሞ ድል እንደነሳው ከአባቴ ጋር በዙፋኑ ላይ እንደተቀመጥኩ ድል ለነሳው ከእኔ ጋር በዙፋኔ ላይ ይቀመጥ ዘንድ እሰጠዋለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። እንደ ርዕስ አድርጌ ለመውሰድ ያሰብኩት መጨረሻው ቁጥር አካባቢ ያለውን ጌታችን ኢየሱስ ክርስቶስ የተናገረውን ነው። ይሄ ንግግር በጌታችን በኢየሱስ ክርስቶስ የተነገረ ነው። ምንድነው? ቁጥር 21 አካባቢ እኔ ደግሞ ድል እንደነሳው ከአባቴ ጋር በዙፋን ላይ እንደተቀመጥኩ ድል ለነሳው ከእኔ ጋር በዙፋኔ ላይ ይቀመጥ ዘንድ እሰጠዋለሁ ይላል። እኔም ዛሬ መናገር የምፈልገው ድል ነሺ ህይወትን መኖር የሚል ነው። ድል ነሺ ህይወትን እንዴት ነው መኖር የምንችለው? ማናችንም በህይወታችን ውስጥ ድል የተሞላበትን ህይወት መኖር እንፈልጋለን። በየትኛውም አቅጣጫ በስራ ስፍራችን ድል የተሞላ ህይወት መኖር እንፈልጋለን። መንፈሳዊ ህይወታችን በድል የተሞላ የተጥለቀለቀ እንዲሆን እንፈልጋለን። ኢኮኖሚያችን በድል የተባረከ የተጥለቀለቀ እንዲሆን እንፈልጋለን። ትዳራችን በድል የተሞላ እንዲሆን እንፈልጋለን። ልጆቻችን ድልን የተጎናጸፉ በድል የሚመሩ እንዲሆኑ እንፈልጋለን። ሀገር በድል የተሞላች፣ ድል የተጎናጸፈች፣ በድል የበለጸገች እንድትሆን እንፈልጋለን። ማንኛውም ህይወታችን የምንራመድ፣ የምንወጣ፣ የምንገባበት ሁሉ ድል እንዲኖረው እንፈልጋለን። ከዚህም የተነሳ even ዝማሬዎቻችን፣ በርካታ ዝማሬዎቻችን ስለ ድል ያነሳሉ፣ ስለ ድል ያወሳሉ። በድል ስለ መውጣት፣ በድል ስለ መግባት፣ በድል ስለ መራመድ፣ በድል ስለ መኖር፣ በድል ስለ ማገልገል፣ በድል ደግሞ በዚች ምድር ላይ ሩጫን ስለመጨረስ ሰፊ የሆነ ሁላችንም ውስጥ ፍላጎት አለ። ማንም ሽንፈትን አይፈልግም። ማንም ውድቀትን አይፈልግም። ማንም ትንሽነትን አይፈልግም። ማንም ታናሽ ነህ እንዲባል አይፈልግም። ይህም ከዚህም የተነሳ ህይወታችን ሁልጊዜ ድል እንዲሸተን እንፈልጋለን። መሽተት ብቻ አይደለም፣ መኖር እንፈልጋለን። ድልድል እንዲሸተን ብቻ አይደለም፣ ድልድል የሞላበትን ድል ያለበትን ህይወት መኖር ማናችንም እንፈልጋለን። በአገልግሎታችን ድል ያለን እንድንሆን እንፈልጋለን። በኑሯችን ውስጥ ድል እንዲኖር እንፈልጋለን። ቅድም እንዳነሳሁት ኢኮኖሚያችን ውስጥ ድል እንዲኖር እንፈልጋለን። አእምሯችን ውስጥ ድል ያለው እውቀት እንዲኖር እንፈልጋለን። ድል የፍጥረት ሁሉ ፍላጎት ነው። አጠቃላይ ፍጥረት ይታገላል። የትኛውም ፍጥረት እታች ከሚሳበው ትንሹ ትል ጀምሮ ግዙፍ እስከሆነው ፍጥረት በሙሉ ሁሉም በድል ነሽነት ለመኖር ይታገላል። ስትነኩት ይከላከላል፣ ስትሞክሩት ይዋጋል፣ ስትነኩት ይነድፋል፣ ሲችል ይወጋል፣ ሲችል ይገላል። ለምን ተብሎ ቢጠየቅ በድል መኖር እፈልጋለሁ። ህይወቴን በድል መምራት እፈልጋለሁ። ህይወቴ ላይ ጣልቃ ገብቶ የድል ህይወቴን የሚያደናቅፍ አልፈልግም። የድል ህይወቴ ላይ ሳንካ የሚሆንብኝን አልፈልግም። አትንካኝ ይላል። ስትነኩት ይጠቀለላል፣ ስትነኩት ይዋጋል። ሁል ጊዜ በአሸናፊነት ፍጥረት መኖር ይፈልጋል። በሰማይ በምድር ያለ ፍጥረት ሁሉ አሸናፊ ሆኖ መኖር ይፈልጋል። ከባህር በታች ያለ ፍጥረት በሙሉ አሸናፊ ሆኖ መኖር ይፈልጋል። ማንም የአቅሙን ያክል እየታገለ፣ እየተዋጋ፣ እየገፋ፣ እየተገፋ፣ እያስወገደም እየተወገደም ቢሆን የድል ህይወት መኖር ይፈልጋል ማንም ሰው። ሁላችንም ህይወት ውስጥ አለ የድል ስሜት አለ፣ የድል ፍላጎት አለ፣ የድል ደግሞ ጥማትና ናፍቆትም አለ። ድል የፍጥረት ናፍቆት ነው። ድል የሴቶች የወንዶች ፍላጎት ነው። ድል የቤተ ክርስቲያንም ፍላጎትም ናፍቆትም ነው። በድል እንድትወጣ በድል እንድትገባ ነው። የእግዚአብሔር አምላካችንም መጽሐፍ ሲናገር፣ ቃሉም ሲናገር፣ ቤትም ስፍራ ላይ ስትሄዱ ያገኛቸውን ሰዎች የሚያስተካክለውን ካረመና ካስተካከለ በኋላ ጌታ አይዞህ የፊተኛ አደርግሃለሁ፣ እንዲህ አደርግሃለሁ፣ እባርክሃለሁ፣ ምናምን እልሃለሁ ይላል። ታላላቆችን የእምነት አባቶችንም ሳይቀር የድል ስሜት ሲሰማቸው በድል ወደ ላይ ለመውጣት ሲፈልጉ የድል ስሜት ሲከዳቸው ወደ ታች ሲወርዱ የሚያገኛቸውና እመን እንጂ አትፍራ፣ ምንድን ነው ጉዞን እንዴት ነው የምትገታው ይለዋል። እና እግዚአብሔርም ቃል ዘፍጥረት ላይ ሲናገር ወደ ልቤ የሚመጣ ቃል አለና ምንድን ነው የሚለው? አብርሃምን እግዚአብሔር ከጠራው በኋላ ሕይወቱን ድል በድል እንደሚሞላው ነገረው። ተስፋ በሕይወቱ ውስጥ በጣም ጭሮበታል፣ ሞልቶበታል። በጣም በኃይለኛ ሁኔታ እግዚአብሔር በጣም ጠንከር ያለ፣ በጣም የወፈረና እጅግ በጣም ጠንካራ የሆነ ተስፋ ሰጥቶት ነበር። ያንን ተስፋ የሚያመነምን ችግር ገጥሞት አንድ ጊዜ በጣም ይሄ give up የሚባለው በነጭ ልሳን ነው። ይሄ ተስፋ መቁረጥ የሚባለው፣ መውደቅ የሚባለው ገጠመውና እግዚአብሔርን ሲያገኘው ያለውን ታውቃላችሁ። እንግዲህ እንደምታየው የገባህልኝ ተስፋ በጣም በርካታ ነው። ሕይወቴን በድል እንደምትሞላው ነግረህ ነው ያወጣኸኝ። ስትጠራኝ በጣም ደስ ብሎኝ ነው የወጣሁት። ከሀገሬ ከዘመድ ስለይም እንዲያው ቀኝም ግራም አላልኩም አይነት ነገር ነው። ምክንያቱም የነገርከኝ ነገር እዛ ሰፈር ላይ ካለው ነገር በጣም የበላይ ስለሚያደርገኝ መውጣት ፈልጌ ነበርና ይለዋል። እና መጨረሻ ላይ ሲያገኘው አንድ ነገር ይለዋል። እባክህን እኔ ያልከኝ ነገር ሁሉ እየሆነ አይደለም። በህይወቴ ውስጥ ሽንፈት ይሰማኛል፣ ውድቀት ይሰማኛል፣ ድልድል ሳይሆን ሽንፈት ሽንፈት ይሸተኛል እና ይሄ በቤቴ ያለው ኤሌዘር ሊወርሰኝ እንዳሰበ ይሰማኛል፣ እንዴት ይሻለኛል ይለዋል። እና እግዚአብሔር እዛ ውስጥ ያለውን ነገር ለማንሳት አይደለም፣ ግን እንዲህ ይለዋል፣ አይዞህ ከጉልበትህ የሚወጣው እርሱ ይወርስሃል እንጂ አንተ እንደፈራው ኤሌዘር አይወርስህም። ውስጥ ላይ የድል ስሜትህን፣ የድል ጉልበትህን፣ የድል አቅምህን፣ የድል እምነትህን አትሸርሽር ብሎ እንደገና ሲያስቀጥለው ይታያል። ልክ እንደዚሁም ሎዶቅያ አካባቢ ያለችውን ቤተ ክርስቲያንና ቅዱሳንም ትንሽ ታሪካቸውን ላንሳና የድል ሕይወት እንዴት እንደምንኖር ጥቂት ነጥቦችን አንስቼ እንደመድመዋለን ማለት ነው። ሎዶቅያ ከሰባቱ አብያተ ክርስቲያናት ወይም አንድ አካባቢ አንድ የሆነች ከተማ ብለን እናስበው፣ ወይም ደግሞ የሆነ ይህን እኛን ከተማ ብለን እናስብ። ሁላችንም እንዲህ አይነት ከተማ ነው። እዛ ውስጥ ይኖሩ ስለነበሩ ቅዱሳን፣ በዛ ስለዳኑ ቅዱሳን ነው የሚናገረው። እዛ ውስጥ ያሉትን ቅዱሳን፣ ሎዶቅያ ውስጥ ያሉትን ቅዱሳን ይነግራቸዋል። ትንሽ ታሪካዊ ዳራቸውን ለማንሳት ብሞክር ከተማ በጣም የባለጸጎች ከተማ ናት። ከዚህም የተነሳ ቤተ ክርስቲያን ውስጥ ያሉት በርካታ ባለጠጋዎች አሉ፣ ሀብታሞች አሉ፣ ምሁራን አሉ፣ ሊቃውንት አሉ ነው የሚባለው። የታሪካዊ ዳራቸውን ስናጠና ከተማ በፋብሪካ የተሞላች ናት። የጨርቃጨርቅ ፋብሪካ ሐር የሚለበስበት፣ በርካቶቹ የሐር ልብስ የሚያጌጡበት፣ አልባሳታቸው የሚማርክ የሚስብ ነበር። የሕክምና አዋቂዎች በጣም የተማሩ፣ በተለይም በአይን ሕክምና እጅግ የታወቁ ናቸው የሚባሉ ያሉበት ከተማ ነበር። ከዛም አልፎ ተርፎ እንደዚሁ በሕይወታቸው ውስጥ የሚያነሳቸው ጌታችን ኢየሱስ ክርስቶስ የሚያነሳው አለ። አካባቢያቸው ላይ በጣም ይሄ mineral water የሚባለው ይሄ ከመሬት እየፈለቀ የሚወጣ ውሃ ነበራቸው እና ሰው ሄዶ እዛ ሲታጠብ የሚድንበት፣ የሚፍታታበት፣ የሚዝናናበት፣ ዛሬ ሀብታሞቹ እየሄዱ ልክ የሚታጠቡበት ይሄ የተፈጥሮ ፍል ውሃ የሚባል ያለበት ነበር። ከዚህ የተነሳ እዛም ቦታ ቢሆን ክርስቶስ ገብቶ ነበርና በርካቶቹ ከእንደዛ አይነቱ ከተማ ላይ ብዙዎቹ ወደ ክርስቶስ ፊታቸውን አቅንተው ነበረ። እና ትንሽ ቆይቶ፣ በጣም ረጅም ጊዜ ሳይቆዩ ግን ጌታችን ኢየሱስ ክርስቶስ በዚህ ዙሪያ ላይ ይናገራቸዋል። የታመነው እውነተኛው ምስክር በእግዚአብሔር ፍጥረት መጀመሪያ የነበረ እንዲህ ይላቸዋል፣ ድል ልትነሱ ይገባል፣ ግን ድል እየተነሳችሁ ነው ያላችሁት። ሕይወታችሁ በጣም ከድል ይልቅ ኢድላዊ እየሆናችሁ ነው ያላችሁት። ስለዚህ ሕይወታችሁን ለውጡ ብሎ ይናገራልና አንዳንድ ነገሮችን እዛ ላይ አነሳለሁ። ድል እንግዲህ ቅድም አንስቻለሁ። ድል አሸናፊ ታግሎ የሚረታ ድል የትግል ውጤት እንጂ ድንገት የሚገኝ ምትሃታዊ አይደለም። ድል በትግል ይጠይቃል። ድል ትጋት ይጠይቃል። ድል ሩጫን ይጠይቃል። ድል ሌትና ቀን አለማንቀላፋትንም ይጠይቃል። ድል ምትሃታዊ አይደለም። ድል እንዲሁ በቸርነት የሚሰጥም አይደለም። ስኬት እንዲሁ ከሰማይ ዱብ ብሎ የሚመጣ የድግምት ስጦታም አይደለም ነው የሚላቸው እዛ ውስጥ ሲያነሳ ማለት ነው። ስለዚህ ድል የብዙ ውጣ ውረዶችና ተግዳሮቶችም ውጤት ነው። ከብዙ ተግዳሮቶች በኋላ፣ ከብዙ ትግሎች በኋላ፣ ከብዙ ውጊያዎች በኋላ፣ ከብዙ ትጋቶች በኋላ፣ ከብዙ ሩጫዎች በኋላ ሕይወታችን ውስጥ የሚከሰት እንደሆነ ጌታችን ይናገራል። ድል የብዙ ጠመዝማዛ መንገዶች የጉዞ ውጤትም ነው። ድል እስኪገኝ ድረስ ምሬትን እጅግ አድርጎ መታገልንም ይጠይቃል። እዚህ ቦታ ላይ የሚታገላቸው በርካታ ነገር እንዳለ ስለሚናገር በተለይ መንፈሳዊ ድል የሁለንተናችን የድል ቁንጮ ነው። መንፈሳዊ ሕይወታችን ሲመታ ሁሉ ነገር ይመታል።
መንፈሳዊ ሕይወት ሲመታ ኢኮኖሚ ይመታል። መንፈሳዊ ሕይወት ሲመታ ጤንነት ይመታል። መንፈሳዊ ሕይወት ሲመታ አብሮ መኖር ይመታል። መንፈሳዊ ሕይወት ሲመታ ትዳር አብሮ ይመታል። መንፈሳዊ ሕይወት ሲመታ ቀጣዩ ትውልድ ዕጣ ፈንታው የተመታ ይሆናል። ስለዚህ ከዚህ ሕይወት ራሳቸውን እንዲያጸዱ ይነግራቸዋል። ታዲያ ድል ነሺ ሕይወት እንድትኖሩ ፈልጋለሁ ይላል ጌታ ኢየሱስ። እንዴት ነው የምንኖር ብለው ይጠይቁታል ማለት ነው። የምትኖሩት በድል መውጣት በድል መግባት ከፈለጋችሁ ይልና የመጀመሪያው ነጥብ የለብታ ሕይወትን ማስወገድ ነው ይላቸዋል። ከዚህ ተነስተን 15ኛውና 16ኛው ቁጥር ላይ፣ ሁለቱም ቁጥሮች ላይ ጌታችን እንዲህ ብሎ ይናገራል። ራሱ ከነባራዊ ሁኔታቸው ነው የሚነግራቸው። በራድ ወይም ትኩስ እንዳይደለህ ስራህን አውቃለሁ። በራድ ወይ ትኩስ ብትሆን መልካም በሆነ ነበር። በራድም አይደሉም፣ ትኩስም አይደሉም። ግን ምን ያሉ ናቸው? ለብ ያሉ ናቸው። ይሄንን ከሰፈራቸው ካለው ነባራዊ ሁኔታ ተነስቶ እንደተናገራቸው ይናገራሉ የመጽሐፍ ቅዱስ አዋቂዎች። ከተማይቱ የውሃ እጥረት ነበረባት ይባላል። የውሃ እጥረታቸው ምንድነው? ራቅ ካለ ቦታ፣ በጣም ሩቅ ከሆነ ቦታ ላይ አንድ የሆነ ቅድም እንዳልኳችሁ የተፈጥሮ ፍል ውሃ ያለበት አካባቢ አለ። ሌላ ቦታ ላይ ደግሞ እንዲሁ ሌላ ቀዝቀዝ ያለ አይነት ውሃ አለ። የሁለቱም አቅም ሲደመር ነው ጥሩ ውሃ የሚኖራቸው። ስለዚህ ሁለቱንም ውሃ ሙቁንም ከዚህ ቀዝቃዛውንም ከዚህ ያመጡና እዚህ አንድ ቦታ ላይ ይገድቡታል። ይገድቡትና ሁለቱ ሲገናኝ ወይ አይቀዘቅዝም ወይ አይሞቅም፣ ለብ ያለ ነው። እና ሲጠጣው የሰው ልጅ ያንን ውሃ በቀጥታ ሲጠጣው ራሱ ይናገራል፣ ግን ያስመልሰዋል። ለብ ያለ ውሃ ያስመልሳል። ሰውነት ውስጥ አይረጋም። የጥምንም ኃይል አይቆርጥም፣ ጥምንም አያረካም። ልክ እንደ ሰፈራችሁ ውሃ ሕይወታችሁ እንዲህ ለብ ያለ ነው ይላቸዋል። እዚህ ታንከራችሁ ውስጥ እንዳለ ውሃ ወይ ሙቅ ሆኖ እየተባለ አይጠጣ፣ ወይ ቀዝቃዛ ሁናችሁ ግጥም ተደርጎ ተጠጥቶ ሕይወታችሁ አያረካ፣ ወይ ደግሞ ሙቅ ሆናችሁ በሙቅ መልኩ የሚጠጣ አልሆናችሁ ለብ ብላችኋል አላቸው። እናንተን አላልኩም። እውነት ለመናገር እኔ ስለዛ አካባቢ ነው የማወራ። ከፈለጋችሁ ማዋሃድ እንችላለን፣ መውሰድ እንችላለን። ካልፈለጋችሁ ደግሞ እንዲያው ይህንን ጉባኤ ለመናገር አስቦበት የመጣ ነው እንድትሉ አልፈልግም። ካላችሁም ግፋ ቢል መለያየት ነው፣ ሌላ ምን ያመጣል? ግን እኔ ያልኩትን ብቻ እንድትሰሙኝ እፈልጋለሁ። ስለዚህ ይሄ ህይወት የእናንተን ህይወት ይመስላል። የእናንተ ህይወት የእናንተን ውሃ ይመስላል። ወይ ሙቅ አይደላችሁም፣ ቀዝቀዝ ያላችሁ ናችሁ። እንዲህ ያለ ሰሞኑን አንድ ቦታ ነበርኩና ለአገልግሎት፣ በጣም በነገራችን ላይ ሳልነግረው ስለመጣው በጣም ነው የምጸጸተው፣ ግን እነግረዋለሁ ሳገኘው። እና እንዲህ ሲል ሰማሁት። እንደው አስተካክለህ ተናገር ለማለት ነው። ቆሞ መድረኩ ላይ ጊዜም አላገኘው፣ ዝም ብዬ ነው የመጣሁት። እንዲህ ያለውን ግን እንደ ትምህርት ይሁነንና ልውሰደው። ምን እኔ በባህሪዬ አለ ወንድማችን ሲናገር አይሞቀኝም አይበርደኝም አለ ጉባኤውን። አሜን ነው አለ። አሜን፣ አይብረድህ አይሞቅህ አሉት። እነሱም ደግሞ ካልበረደው ካልሞቀው ሁለቱንም ካልሆነ በሽተኛ ነው ማለት እኮ ነው ሰው። ምንድን ነው የሚሰማህ ብላችሁት እኔ እንጃ ካለ ጤና ጎሎታል። ምን ይሰማሃል? ብርድ ብርድ ይለኛል ማለትም እኮ ጤናማነት ነው ማለት በሽታ አለበት ማለት ነው። በሽታውን የሚያደምጥ ሴል አለው ማለት ነው። ደግሞም አይ አይሞቀኝም ወይም ሞቆኛል ማለት አለበት። ስለዚህ የሎዶቅያ ክርስቲያኖች አይበርዳቸውም፣ አይሞቃቸውም፣ አይሞቅም፣ አይበርዱም፣ ለብ ያሉ ናቸው። ስለዚህ አብሯቸው ለሚኖር ለሞቀ ወይም በጣም ለቀዘቀዘ ጥም ለሚያረካ ያቅለሸልሻል ህይወታቸው። የማን? የሎዶቅያ ክርስቲያኖች። ስለዚህ ፍቅራቸው ያቅለሸልሻል፣ አንድነታቸው ያቅለሸልሻል፣ ሰላምታቸው ያቅለሸልሻል፣ አብሮነታቸው ያቅለሸልሻል፣ ለክርስቶስ ያላቸው ፍቅር ያቅለሸልሻል። ልጠጣቸው ስሞክር እንዲህ ይላል። ራሱ ነው ጌታችን ኢየሱስ ክርስቶስ የሚናገረው። በራድ ወይ ትኩስ ብትሆን መልካም በሆነ ነበር። እንዲሁ ለብ ስላልክ በራድ ወይም ትኩስ ስላልሆን ካፌ ልተፋ ነው። ለብ ያለ ውሃ ሁልጊዜ የሚተፋልና ለብ ያለ ውሃ የሚወሰደው ለምንድን ነው ካላችሁ፣ በጣም መጥፎ ሰዓት ላይ እንዲህ አይነት ንግግር ስናገር የማይመጥናችሁ፣ በጣም የማይመቻችሁ ካላችሁ በጣም ከትልቅ ይቅርታ ጋር ነው። ቃሉ ላይመች ስለሚችል እና አፌ ላይ ነው ያለኸው፣ ይለዋል። አልዋጥኩህም፣ ምክንያቱም ህይወት አይመቸኝም የሚለው ጌታ ኢየሱስ ነው። ስለዚህ ምርጫዬ ምንድን ነው? ልተፋህ ነው። እና ወይ በራዱን ወይ ሙቁን የለየለት ሰው ሁን፣ ወይ ለይቶልህ ቀዝቃዛ ሁነህ የጠጣኸውን ሁሉ የምታረካ ነፍሱን የምትመልስ ሁን። ስትጸልይ ነፍሱን የምትመልስ ሁን። ስትዘምር ነፍሱን የምትመልስ ሁን። ስትኖር ነፍሱን የምትመልስ ሁን። ወይ ሙቅ ሁነህ ደግሞ በጣም የዚህ የጥም እርካታውን የምታረካ። በነገራችን ላይ በሞቃት በጣም ሞቃታማ አገር ላይ ሙቅ ነገር ስትጠጡ ነው ጥሩ ጤናማ የሆነ የሰውነት ሙቀታችሁን የሚያስተካክለው። እኔ በረሃ ሀገር ነው የኖርኩት። 16 ዓመት መተከል ጫፍ ላይ ነው የኖርኩት። እና ቀዝቃዛ ውሃ ስትጠጡ የሚያረካ ይምሰል እንጂ መላ ሰውነታችሁን ይረብሸዋል። በረሃው አገር ላይ ቁጭ ብላችሁ ሻይ ስትጠጡ ይባላል። ሲተረት እንኳ በሀገራችን እንዲህ ይላሉ፣ አረብ ይመስል ሻይ ትወዳለህ ይላል። አረብ ሙቅ አገር ነው፣ የሞቀ አገር ነው። ስለዚህ እሱን ስትጠጣው ውስጥ ያለው ሙቀትን የገባውን እዛ ያለው ሙቀት ያወጣዋል ማለት ነው በትክክል። ስለዚህ ጤናማ የአኗኗር ዘይቤ እንዲኖረን ያደርጋል። ቀዝቃዛ አገር ላይ ሞቃት መጠጣት በእኛ ሀገር የተለመደ ነው። ነገር ግን ቀዝቃዛ እንዲጠጣ ይመክራሉ ይመስለኛል አዋቂዎቹ። ስለዚህ የትኛው ነህ? እኔ አፌ ላይ ነው ያለህ ነው የሚለው ጌታ። አፌ ላይ ነው ያለህ። ልተፋ ዝግጁ ነኝ፣ ልውጥህም እቸገራለሁ፣ ወደ ውስጤ ልስብህ እቸገራለሁ፣ ደግሞ ወደ ውጭ እንዳልትርቅ እቸገራለሁ። ለብ ብለሃል። ስለዚህ ለብ ያለውን ህይወትህን እንደገና አሙቀው ወይም ደግሞ ቀዝቃዛ አድርገው። ሁለቱ ናቸው የሚጠጡት። የመጠጥ አይነት ሁለት ነው፣ ሶስት ነው የምናየው። አንዱ ቀዝቃዛ ነው፣ አንዱ በጣም ሞቃት ነው፣ አንዱ ለብ ያለ ነው። ለብ ያለ መጠጥ የጤና ቀውስ ነው። ውስጥ ላይ ያለውን ይረብሻል። የተረጋጋውን ህይወት ይረብሻል። የተረጋጋውን ምግብ ይረብሻል። የተረጋጋውን ጤና ይረብሻል። ስለዚህ ወይ በራድ ሁን ወይ ሙቅ ሁን። መወዳችሁ በዛው በሰፈራቸው ቋንቋ ነው ጌታ የሚናገራቸው። እዛው ባለው በዛው በወንዛቸው አካባቢ ባለ ነገር ነው ቤታቸው የሚቀዱትን ውሃ። ለዚህ ነው አምጥተው እዚያን ለብ ያለውን ስለማይጠጡት ወይ አምጥተው ያቀዘቅዙታል፣ ወይ በጣም ያፈሉትና የፈላውን እፍ እያሉ ይጠጣሉ፣ ወይም ግጥም አድርገው ይጠጡታል። ከሁለት አንዱ ነው መሆን ያለበት ሰው። ሁለቱም ለሰው ሰውነት ጠቃሚ ነው። ለሰው ሰውነት የማይጠቅም ወደ ሰው ሰውነት ሲገባ ጤና ይነሳል። ስለዚህ ህይወታችሁ እንደዛ ነውና ከለብታ ህይወት ውጡ ይላል። በድል መኖር ከፈለጋችሁ ከለብታ ህይወት ውጡ። የለብታ ህይወቱ ወይም እንዲሞቅ ወይም ደግሞ በጣም ቀዝቅዞ እንዲጠጣ ሁልጊዜ መቆስቆስ አለበት። ሁለቱም እንዲቀዘቅዙም እንዲሞቁም እነሱን የሚቀሰቅስ ኃይል አለ። አንደኛው ፍሪጅ ሊሆን ይችላል፣ አንደኛው ደግሞ እሳት ኤሌክትሪክ ሊሆን ይችላል። ስለዚህ የፍቅራችንን ጉልበት በደንብ የሚቀሰቅስ ከፍቅር ለብታ ነፃ እንድንሆን የጸሎት ለብታ፣ የአንድነት ለብታ፣ የአምልኮ ለብታ፣ እግዚአብሔርን የመፈለግ ለብታ፣ ወንድሞችን የመፈለግ ለብታ ህይወታችሁ ውስጥ ስላለ እሱን ጠርጋችሁ አስወግዱት። ለብ ያለ ነገር ሁሉ ጣዕም አልባ የሆነና ማዕከላዊነቱን ያልጠበቀ ህይወትን እንዲከሰት እገዛ ያደርጋል። የለብታ ህይወትን እናስወግድ። ዛሬ የተወደዳችሁ ሎዶቅያዎችን ክርስቶስ ሲመለከታቸው ቅድም እንዳልኩት የመንፈስ ፍሬያቸው ለብ ያለ፣ የጸጋ ስጦታቸው ለብ ያለ፣ አንድነታቸው ለብ ያለ፣ ሰላምታቸው ለብ ያለ። እኔ እናንተን ለመውቀስ እናንተን ለመናገር ጉልበት አለኝ ብዬ አላምንም። በእውነት ለመናገር አልደፍርምም። ግን ብዙዎቻችን እኔን ጨምሮ እናንተንም ጨምሮ የስነ መለኮት እውቀቶችና ትምህርቶች ሳይሆን ከክርስቶስ ጋር ያቆዩን ያኔ ስንመጣ ሞቅ ያለ ህይወት ነበር ሲቀበሉን ወንድሞችና እህቶች። እኔ በልጅነቴ አካባቢ ነው ጌታን የተቀበልኩት። ራሴን ሳልችል ወይም ገና ሀያዎቹን በቅጥ ሳልገባ አካባቢ ነው ወደ ጌታ እና እንደ እኔ ቤተሰብ ያለ ፍቅር ያለበት ማህበረሰብ ያለ መስሎ አይሰማኝም ነበር። የኔ ዘመዶችና የኔ ቤተሰቦች ፍቅራቸው በጣም የተለየ ዓለምን የሚያስደምም አድርጌ አስብ ነበር ያኔ። እና ድንገት የሆኑ እነዚህ ክርስቲያኖች የሚባሉ ድንገት ሲያገኙኝ እህቶችና ወንድሞች ይዘው ጥምጥም አድርገው ሲያስቀሩኝ ትምህርታቸው ሳይሆን ያንበረከከኝ ፍቅራቸው ነው። ሲያገኙኝ ይስሙኛል፣ ደህና ነህ ይላሉ።
ነፍሴ እስክትጠፋ ድረስ በፍቅራቸው ነፍሴን አጠፏት። ከዛ እናቴንም ረሳው፣ ዘመድ አዝማዱን ረሳው። ከዛ በኋላ አሞሃል አይደል አሞሃል ትላለች እናቴ። እናንተም እንደሆናችሁት ማለት እኮ ነው። አዎ አሞኛል፣ እነዛ ልክፍታሞቹ ጋር ሂደሃል ይባላል አለችኝ። አዎ ሂጃለሁ። ምን አበሉህ? የሚያበሉት አለ አሉ። ያኔ ድሮ የሚባለው ነው እኮ አሁን ማወራችሁ። የሚያበሉት ደግሞ ምንም የለም፣ ጠቅላላ ስደተኛ ነው የነበረው። ኋላ ስሰማ ግን የሚያበሉኝ ፍቅር ነበር። ጌታ ኢየሱስ ክርስቶስን ስቀበል የሆነ በጤና እክል ምክንያት ነው እና እኔ የተቀበልኩት። እና ሳገኘው እንዲህ ነው ያሉኝ፣ የሆነ የሚፈውስ ሰውዬ አለ አሉ። ማን ይባላል ስላቸው ኢየሱስ ክርስቶስ የሚባል ነው። የት ነው ስለው 01 ቀበሌ ደብረ ማርቆስ 01 ቀበሌ። አዎ እዛ ነው እንዲህ አዎ ብለው እሺ አገኘዋለሁ፣ ታገኘዋለህ። ወሰዱኝ። ከብዙ አጠር አድርጌ ስናገር ፍቅር ለመናገር ነው እንጂ ታሪኬ በጣም ብዙ ነው። ሲወስዱኝ ደስ አለኝና ሲወስድ የለም ሰውየው። የትኛው ነው ስላቸው ተማሪዎች ናቸው። የገጠር ተማሪ ይሄ ቆሎና ዳቦ እየያዘ የሚመጣ ከኔ ቤተሰብና ከኔ አኗኗር ዘይቤ በጣም ያነሱ ባዶ እግሩን በቃ ሳዩ ቁጭ ብሏል። ቁምጣ ሱሪያቸውን ለብሰዋል። የ high school ተማሪዎች ናቸው። አንዳንዶቹን አውቃቸዋለሁ በመልክ። የት አለ አልኩት። ያጎቴ ልጅ ነበር የወሰደኝ። አይ የሚገርም ነገር መድኃኒቱን ለነሱ ሰጧቸዋል አለኝ። ያው መድኃኒት ደግሞ እኔ ያውቃለሁ፣ ያው ታውቃላችሁ ከየት ነው ቅድም ስናገር መድኃኒት በየኪሱ እንደሚያዝ አውቃለሁ። ከዛ ማህበረሰብ ነው የወጣሁት እኔ። መድኃኒት ከዚህም በዚህም በዛም ነው የሚታሰረው። ስለዚህ እንደተባለው ሰጧቸው ይሆናል ብዬ አሰብኩ እኔ። እና እንዲህ ያሉኝ በጣም በፍቅር ጉልበታቸው ያዙኝና ጥምጥም አድርገው ሳሙኝ። በቃ አብረን ይኑር ጠፍቼ ኑሬ ከረጅም ዘመናት መለያየት በኋላ የተገናኘን አስመስለው በቃ አገላብጠው ሲስሙኝ ግራ ገባኝ። እነሱ ከልባቸው ነው፣ እኔ ግን ግራ ገባኝ። እና እንዲህ አለኝና ያው ስለ ኢየሱስ ክርስቶስ ነገሩኝ፣ ትንሽ ነገሩኝና እና እንዴት ነው መቼ ነው ምድነው ስላቸው ይችን መጽሐፍ ጌዲዮን ናት፣ በአንድ ሳምንት ከጨረስካት በቃ ከዛ በኋላ መድኃኒቱ እሱ ውስጥ ነው ያለው። እኔ ደግሞ የታመምኩት በሽታ መጽሐፍ የማያስነብብ በሽታ ነው የታመምኩት። እንዴት አባቴ አድርጌ ያነባለሁ ብዬ ሳስብ አይ መዳን ከሆነ ያረገኝን ያርገኝ እንጂ አነበዋለሁ ብዬ በአንድ ሳምንት 27ቱን መጽሐፍቶች አረኳት። እንደተባለው የመሻሻል ነገር ተፈጠረና የቱ ነው ስላቸው ጌታን እንግዲህ የወገኖችን ፍቅር ነው ማወራ የተወደዳችሁ ያ የሞቀውን ህይወት ያናንተም የኖራችሁትን ዛሬም እየኖራችሁ ያላችሁትን አሜን ነው። ዛሬም እየኖራችሁ ትላንትም እየኖራችሁ ያላችሁትን ፍቅር እዛ አገኘሁትና የሆነ እንትን ሰጡኝ። ስዕል፣ ይሄ የክርስቶስ የሚባል ስዕል አለ አይደል? ይሄ ፎቶ የሚባለው እሱ ነው የመሰለኝ። ወሰድኩ፣ ቤት የለጠፍኩ። ምንድን ነው ተባልኩ። ይሄ ሰውዬ ነው የሚያድንህ ተብያለሁ። ይሄ ሰውዬ እዚህ ነው የሚሰቀለው ከዚህ በኋላ ብዬ መኝታዬ ላይ ሰቀልኩት እና ስወጣ ስገባ አየዋለሁ። ከዛ ይሄን ሰውዬ ማግኘት ግን እፈልጋለሁ። ኢየሱስ ክርስቶስ ማን እንደሆነ ምንም የማውቀው ነገር የለም። የት ይኖር የት እንደሚኖር አላውቅም። እና እሱን ሰውዬ ታገኛለህ። ያኔ ስደትም ጊዜ ስለነበረ የደርግ ጊዜ በጣም ከባድ ጊዜ ስለነበረ ከሌሊቱ 10 ሰዓት እዚህ እዚህ ቦታ ላይ ትመጣለህ፣ ሰው ይዞ ይምጣ፣ እዛ ላይ ከመጣህ ታገኘዋለህ ሰውየውን ተባለ። 10 ሰዓት ላይ ቤተሰብን አታልዬ ሄድኩኝ። ሰው ልሸኝ ነው ወደ አዲስ አበባ የሚሄድ ጓደኛ ላይ ፍቀዱልኝ ብዬ በዛ 10 ሰዓት ላይ ወጥቼ ሲሄድ እዛ ቤት ውስጥ ያነበንባል ጠቅላላ ሰው ሲል ግራ ገባኝ። ገባው ቁጭ አልኩ። ትንሽ ቆየና አጋንንት በዛም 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 ይወድቃል። ዝም በል ዝም በል ይለዋል የሚያገለግሉት። ድንገት ደግሞ እዛ ቤት ውስጥ ያለሁት የኔን ፎቶግራፍ የለጠፍኩትን የሚመስል ሰውዬ ለምን ዛላ ኧረ መጥቷል ይሄ ሰውዬ ዛሬ አልኩ። ራሱን ነው ያየሁት። አንዳንዶቻችሁ በነገራችሁ የምታውቁ ሰው መልኩም ቀይ ነው እንደዚህ ጺሙን ምናምኑን ምናምኑን ሳየው እሱ ነው ብዬ ደስ አለኝ። በቃ ጌታን አመሰገንኩ። በቃ አትገዛት ትንሽ ቆየሁና እግዚአብሔር ታምራት ተገለጠ። ሳሳጥረው ተፈወስኩ ማለት ነው። በሰላም ወደ ቤቴ ሲሄድ ምን ተፈጠረ ሲሉኝ ፈወሱኝ አልኳቸው። ሲፈውሱኝ ነፍሴን ስጋዬንም ሁለቱንም ነው ፈውሰው የለቀቁኝ ቅዱሳኑ። ክብር ለጌታ ለኢየሱስ ክርስቶስ። ያበሉኝ አልነበራቸውም። ያበሉኝ የነበረው ግን ለብ ያላለ ህይወታቸውን ይሰጡኝ ስለነበር ሳላያቸው መዋል ማደር ስለሚያስቸግረኝ ይሄው እንግዲህ ስንት ዓመታት ሆነናል። ሳላያቸውስ መዋል ማደር የማልችላቸው ወንድሞችና እህቶች ከክርስቶስ ጋር እንድኖር አደረጉኝ። ህይወታቸው ሞቃት ነበር። ህይወታቸው ቀዝቃዛ ነው። ሲጠጣ የሚያረካ ነበር። ስትጠጓቸው ደግሞ እያለ በጣም የሚያቃጥል ስለነበር ከክርስቶስ ጋር አጣብቆ አስቀረን። እግዚአብሔር የለብታን ህይወት ከምድሪቱ ይግፈፈው። ለብ ያለው ይህን የሚያቅለሸልሸው የመጣ የማይወጣበትን ያን የምታውቁትን ብዙዎቻችሁን እያየው ነው። አንዳንድ ታላላቆችን ከተገባ የማይወጣበት ያ ቤት አንዴ ከተረገጠ የማይወጣበት፣ እግራችሁ ተሳስቶ ዱብ ካላችሁ የማትመለሱበት፣ ድንገት እጃቸው ከጨበጣችሁ የማትመለሱበት፣ የሚሰጡት ፈገግታ፣ የሚሰጡት ፍቅር፣ የሚሰጡት ህይወት፣ የሚሰጡት ህብረት፣ የሚሰጡት አንድነት፣ የሚሰጡት የህይወት ክፋይ ክርስቶስን ገልጦ የሚያሳይ ስለነበረ ህይወታቸው በጣም የሞቀ ደግሞም በጣም የቀዘቀዘ፣ ሲጠጣ የሚመች፣ ሲመገቡት የሚመች ስለነበረ በርካቶቻችንን ቤቱ ላይ ተክሎ አስቀርቶናል። የድል ህይወት የለብታን ህይወት በማስወገድ ነው የሚጀምር። የምወዳችሁ ለብ ያለው ህይወታችን ለብዙዎች የጉድለታቸው የውድቀታቸው ምክንያት የሆነው ለብ ያለውን ሞቅ እናርገው። ለብ ያለው ፍቅር፣ ለብ ያለው ያ ለብ ብሎ ብዙዎችን ለብ ያደረገ ይህን ህይወት ስናስወግደው፣ ይህን ህይወት ስናሞቀው፣ በጸሎት ስናሞቀው፣ በጾም ስናሞቀው፣ በፍቅር ስናሞቀው፣ በክርስቶስ የመንፈስ ፍሬዎች እየሞቀ ሲመጣ፣ ቤተ ክርስቲያን ወደ ግለቷ ስትመለስ፣ ቤተ ክርስቲያን ወደ ክብሯ ስትመለስ፣ ሰዎች ሁሉ የድል ህይወትን መኖር ይጀምራሉ። ክብር ለጌታ ይሁን። ድል ነሽ ህይወትን ለመኖር ሁለተኛው ጉድለትን ማየት ነው። የራስን ሁልጊዜ ራስን ማየት ነው። እምወዳችሁ እንዲህ ይለዋል 17 እና 16፣ ሀብታም ነኝ፣ ባለጠጋ ሆኛለሁ፣ አንድ ስንኳ አያስፈልገኝም የምትል ስለሆንክ፣ ሙሉ ነኝ ስለምትል፣ ውበቴ ይበቃኛል ስለምትል ይላል፣ ጎስቋላና ምስኪን ድሃ ዕውርም የተራቆትክ መሆንክን ስለማታውቅ ባለጠጋ እንድትሆን በእሳት የነጠረ ወርቅ የተጎናጸፍ ራቁትነትን ኀፍረት እንዳይገለጥ ነጭ ልብስን ዓይኖችን የምትኳለውን ኩል ከኔ ትገዛ ዘንድ እመክርሃለሁ። ፊትህን በየዕለቱ የምታይበትን ነገር ከኔ ነው መግዛት የምትችለው ይላል። ያው የእግዚአብሔር ቃል ላይም በሰፊው እንደምናየው ማለዳ ስንወጣ ሁላችንም መስታወት ፊት እንቆማለን። ይሄ የታወቀ ነገር ነው። ሁላችንም መስታወት ላይ እንቆምና መላ ሰውነታችንን እናይና አለባበሳችንን እናይና ውበታችንን እናደንቅና መስተካከል ያለበትን ይስተካከል ካልን ፈርጠም ብለን አይተን ሳቅ ብለን ውበታችንን አይተን ብቻችንን ራሳችንን አዝናንተን ነው የምንወጣው። ስንወጣ ራሱ ማለት ነው። ግን ከወጣም በኋላ ይጠፋናል እንደሚለው እግዚአብሔር ቃል ልክ እዚህም ቦታ ላይ አንተ ሁልጊዜ የምታስበው የሚታይህ ሀብትህ ያለህን ነገር ድጋፋቸው ባላቸው ነገር ላይ እጃቸው ላይ ባለው ነገር ነው የሚደገፉት። በየዕለቱ ጉድለታቸውን የሚያሳየውን ጌታ አይፈልጉም ነበር። ጉድለት የሚሉት ኢኮኖሚያቸውን ነው። ጉድለት የሚሉት እጃቸው ላይ ያለውን እጥረት ነው። ጉድለት የሚሉት ቤታቸው የጎደለውን ነው። ጉድለት የሚሉት በጣም ብዙ ነገር ነው። እሱ አይደለም ጉድለት። ጉድለት የሚባለው የውስጥ ጉድለት ነው። ጉድለት የሚባለው መንፈሳዊ ጉድለት ነው። ጉድለት የሚባለው አጥርቶ መንፈሳዊውን ዓለም ማየት የሚችል ዓይን ማጣት ማለት ነው። ስለዚህ ኩል ግዛ። ምክንያቱም ይላሉ ያኔ ዓይናቸው በርካቶቹ ሎዶቅያ የሚኖሩ ሰዎች ዓይናቸው ይታመም ነበር ይባላል። እኛም ሀገር እንደምታውቁት አንዳንድ ቦታዎች ላይ ትራውማ የሚባለው የትራኮማ የሚባለው በሽታ በሚያጠቃቸው አካባቢዎች አሉ። ዓይናቸው በጣም ልሙጭሙጭ የሚሆን፣ የሚታመም፣ በቀላሉ በጣም የሚሸነፍ፣ የሚቀላ፣ እንዴ የሆነ ነገር እንዲህና እንዲያም ይሆናል። እንደዛ አይነት ሰዎች ይኖሩ ነበር። ይኸው እነዚህ ሰዎች ሀብት ያላቸው እየሄዱ ልክ እንደ ኩል አይነት ሲቀቡት ዓይናቸውን ያጠራል። የዓይናቸውን ድፍርስ ያጠራዋል። አሁን ኩል ብዙ ጊዜ እህቶችም ይቀባሉ፣ ወንድሞች ማታ ማታ ይቀባሉ። ይሄ ሚስጥር ነው። ጠዋት ይታጠባሉ፣ ለዓይን ጥራት ይላሉ። እና እህቶች ቀንም ይቀቡታል፣ ዓይንን ያጠራል ተብሎ ልክ እንዲህ ሁሉ መንፈሳዊ ዓይንህን የሚያጠራ፣ መንፈሳዊ ዓይንህን በደንብ የሚኩል፣ መንፈሳዊ ዓይንህን የሚገልጥ፣ መንፈሳዊ ዓይንህን ሊያበራ የሚችል ኩል እኔ ጋ አለልህ። እሱን በየዕለቱ እየወሰድክ ተቀባ፣ ያን ጊዜ ማየት ትችላለህ።
ጉድለትን ማየት ትችላለህ፣ ጉስቁልናንም ማየት ትችላለህ ይለዋል። ምክንያቱም የሚያዩት ውጫዊ ነገራቸው በምድራዊ ባለጠግነት የተትረፈረፈ ሀብት ስለነበራቸው፣ ቅድም እንደተናገርኩት የጨርቃ ጨርቅ ፋብሪካ፣ አልባሳት ችግር የለ፣ የገንዘብ የሀብት ችግር የለ፣ የሕክምና ተቋማቶቻቸው በጣም ከፍተኞች ምጡቅ ስለነበሩ ዙሪያቸውና እጃቸው ላይ ባለው ነገር የመደገፍ አዝማሚያ እያሳዩ ስለመጡ ህይወታቸው እየወረደ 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 ህይወታቸውን የማየት ችግር ነበረባቸው። ችግራቸውን የማየት ችግር ነበረባቸው። ራሳቸውን አጥርተው የሚያዩበት ችግር ነበራቸው። በድል ይኖራል አንድ ሰው የሚባል ራሱን ማየት ሲችል ነው። እየለቱ መንፈሳዊ ህይወቱን መዳሰስ ሲችል ነው። ውጫዊ ነገራችን ላይ ሁላችንም ቢሆን ትኩረት እናደርጋለን። እግዚአብሔር የሰጠንን ሁሉ እጃችን ላይ ያለውን ነገር በደንብ አድርገን እንለብሳለን፣ እንበላለን፣ እንጠጣለን፣ እንኳላለን፣ እንኳኳላለን። ስለዚህ ውጫዊ ነገራችን በጣም ያምራል። መድረክ አያያዛችን በጣም ያምራል። ስንሰብክ እናምራለን፣ ስንዘምር እናምራለን፣ ስንናገር እናምራለን፣ ሰላምታችን እናምራለን፣ ምናምን እናምርና ወደ ውስጣችን ስንታይ ግን ችግር አለ ነው የሚላቸው። ሲያዩአችሁ አለባበሳችሁ ያምራል፣ ሐር ነው የምትለብሱ፣ አይናችሁ ያምራል፣ እንክብካቤ ስለሚበዛበት የጠራ ያማረ ነው። ነገር ግን ውስጣችሁ ትክክል አይደለም ይላቸዋል የሎዶቅያ ሰዎችን። ጴጥሮስ ሲናገር በውጭ የውጭ ውበት አይሁንላችሁ፣ መስፈርታችሁ የውጭ ውበት አይሁንላችሁ፣ ጸጉርን በመሸረብ ወርቅን በማንጠልጠል አይሁንላችሁ። ውበት የሚባለው ውስጣዊ ውበት ነው። ክብር ለጌታ ይሁን። ውጫዊው ውበት ያረጃል፣ ይለወጣል። ውስጣዊ ውበት ግን በየዕለቱ እየታደሰ እያማረ እየተዋበ ነው የሚሄደው። ስለዚህ የውስጥ ውበት ላይ ትኩረት አድርግ ይለዋል የሎዶቅያን ሕዝብ። የውስጥ ውበት ችግር አለበት። አለባበስ ላይ ብቻ አታተኩር። አይን ኩል ላይ አታተኩር። ሐር ልብስህን ብቻ አትቁጠር። መንፈሳዊ ነገርህን እይ። ወደ ውስጥ የምታይበትን ኩል ስጥና አንተ ራስህን የምታይበት፣ ስትጠጋው ራስህን የሚያሳይበት። አዎ፣ ውጫዊ ነገር ያረጃል። ውጫዊ ነገር አንድ ቀን የኛ የማይሆንበት ጊዜ አለ። ውጫዊ ነገር ጥሩ ነው። ሀብት ጥሩ ነው። እግዚአብሔር በጣም እንዲባርከን እፈልጋለሁ። እኔ ራሴ አሁን እውነት ለመናገር በጣም ሀብታም አይደለሁም እንጂ ሀብታም ብሆን በጣም ደስ ይለኛል። ሀብታም አይደለሁም እንጂ ሀብታም ብሆን ደስ፣ ሀብት ጥሩ ነው። እውቀት በጣም ጥሩ ነው። በሁሉ ነገር ነው ልቀን መገኘት ያለብን። ነገር ግን መንፈሳዊ ሕይወታችንን ከሸፈነ ግን እንደኔ ይቅርብን። እንደኔ ብያለሁ፣ ይቅርብኝ። ጌታ የሚሸፍንብኝ ከሆነ፣ ከጌታ በላይ የማየው ከሆነ፣ ከጌታ በላይ የማልቀው ከሆነ፣ ጌታዬን የሚሸፍንብኝ ከሆነ፣ ዓይኔን የሚጋርድብኝ ከሆነ፣ ኩል እንዳልገዛ የሚያደርገኝ ከሆነ፣ ከአምላኬ ጋር ግንኙነቴን የሚያቋርጥ ከሆነ፣ ለዘላለም በጌታ በኢየሱስ ክርስቶስ በእኔና በእሱ መካከል ገብቶ የሚከለክልና ግርዶሽ የሚሰራ ሁሉ የተወገደ ይሁን። ናና ኩል ግዛ፣ ቀረብ በል፣ ኩል ግዛ። የውስጥ ውበትህን ላሳይህ፣ ኩል ግዛ። ና ና፣ የውስጡን ውበትህን ላሳይህ፣ ጉድፉን ላሳይህ፣ ችግርህን ላሳይህ። ይሄን ነው የሚላቸው። እምወዳችሁ፣ ይህ የምድር ባለጠግነት የሰማዩን ባለጠግነታቸውን ሸፍኖባቸው ነበር። ሁለቱን እኩል ቢያስሄዱት በጣም ምርጥ ነበር። እግዚአብሔር በምድርም በሰማይም ባለ ነገር የሚባርክ እግዚአብሔር ነው። አእምሮን የሚባርክ እግዚአብሔር ነው። የእጆችን ስራ የሚባርክ እግዚአብሔር ነው። ባለጠጋም ድሃም የሚያደርግ እግዚአብሔር ነው። ሁሉ ነገር እጁ ላይ እንዳለ ይታወቃል። ነገር ግን የምድር ባለጠግነታችን ሰማያዊ ባለጠግነታችን የሚሸፍነው ከሆነ፣ even ሰማያዊ ባለጠግነትን ብቻ እየፈለግን ምድራዊ ነገራችን ደግሞ የምንረሳው ከሆነ እሱም ቢሆን ችግር ይኖረዋል። ሰላላ መላላ ህይወት ይኖረናል። እና አንዳንድ ጊዜ ህይወታችን እንደዛ ይሆናል። የድሮ የኢምፔሪያሊዝም የሚባል ስዕል ነበረ ልጅ እያለን። ከሆዱ ገፋ ያለ፣ ከቂጡ ወጣ ያለ፣ ከእግሩ ቀጠን ያለ፣ ከአንገቱ እንደዚህ አይነት በቃ የሆነ ሰላላ መላላ የሚባል፣ በሰፈር አማርኛ ሰላላ መላላ ይባላል እና ቅጥ የሌለው እና እሱን ይመስለን ነበር። ኢምፔሪያሊዝም የሚባለው፣ አሜሪካዊ የሚባለው ሰውዬ አሜሪካ በሙሉ፣ ጠቅላላ የአሜሪካ ሰው በሙሉ እግሩ ቀጭን፣ ጫማው ረጅም፣ ቂጡ ወደዛ ሄደ እና እንደዚህ እኔ እንደዛ ነበር የምረዳው ገና ልጅ እያለሁ። እንደዛ አድርገው አእምሯችን ውስጥ ይስሉት ነበረ። ስለዚህ ወጥ ያልሆነ structure ያላቸው ማለት ነው። ዛሬ እግዚአብሔር የሚፈልገው ይኸው በምድራዊ ነገር ባርኳቸዋል። ጓዳቸውን ባርኮታል፣ ኪሳቸውን ባርኮታል፣ ጤናቸውን ባርኮታል። መንፈሳዊ ሕይወታቸውን ግን ቸል ብለውት ነበረ። እኩል ነው መጠገን ያለበት ነው የሚላቸው ጌታ። በድል እየኖርኩ ነው፣ እግዚአብሔር ሕይወቴን ባርኮታል፣ እግዚአብሔር ኑሮዬን ባርኮታል፣ እግዚአብሔር አካሄዴን ባርኮታል ለማለት ከፈለጋችሁ ናና ኩል ከኔ ግዛ፣ ትገዛ ዘንድ እመክርሃለሁ። ምክር እየመከርኩህ ነው። ለምን ስትለው እንድታይ፣ እንድታይ፣ መንፈሳዊውን ዓለም እንድታይ፣ መንፈሳዊ ውስጥህን እንድታይ፣ መንፈሳዊ አገልግሎትህን እንድታይ፣ ቤትህን እንድታይ፣ ትዳርህን እንድታይ፣ ልጆችን እንድታይ፣ ሀገርህን እንድታይ፣ ነገን እንድታይ ና ኩል ግዛ፣ ከኔ ጋር አለ የሚሸጥ፣ ና ና ግዛ ነው የሚለው። ና ግዛ። ምክንያቱም እጅ ላይ ያለ ብርና ወርቅ መንፈሳዊውን ዓለም እየገለጠልህ አይደለም ይላቸዋል። ጉድለትን ማየት፣ ድል ነሽ ህይወትን ለመኖር ጉድለትን ማየት። ሶስተኛ የጌታን ተግሳጽ መውደድ። እስቲ ልናገረው ይሄንንም በምችለው መጠንና ልረዳ በቻልኩት። እኔ የምወዳቸውን እንግዲህ ይቅርታ፣ እኔ የምወዳቸውን ሁሉ እገስጻቸዋለሁ እቀጣቸውም አለሁ። እንግዲህ ቅና፣ ንስሐም ግባ፣ አሁን ቅጣት ሊመጣብህ ነው። ምክንያቱም አታይም ይላቸዋል። አታይም፣ ለብ ያልክ ነህ። ስለዚህ ከዚህ ህይወት ላወጣህ ስለምፈልግ አሁን የምጀምረው ቅጣት ነው። ይህ ከመምጣቱ በፊት ግን ንስሐ ግባ። ስንስት በፊታችን እንዲቆም መፍቀድና ማወቅ አለብን። በፊታችን እንዲቆም። አንድ ጊዜ እግዚአብሔር አምላካችን የኤርምያስ አካሄድ በጣም አልተመቸውም፣ ነብዩ ኤርምያስ፣ እና ምን ይለዋል? እባክህ እባክህ እንደወደድኩ እንድሄድ ፍቀድልኝ፣ በወደድኩት ልራመድ፣ በፈቀደውም ልሂድ ብዬ ባሰብኩ ጊዜ፣ የእሱ የልብ እሳቤን ነው የማነሳው እኔ ቀጥታ ቃል በቃል ሳይለው፣ መንገዴን በተጠረበ ድንጋይ ዘጋ፣ እንዳልከፍተው እንዳልሰብረው ለሁለት ሰንጥቄው እንዳላልፍ መንገዴን በተጠረበ ድንጋይ ዘጋ፣ በእሾህ አጥርም ከልለህ አጠርከኝ። ስለዚህ ይኸው ዘኝ ትኖራለህ እንዳለ ሁሉ ዛሬም የግል ጉዟችንን፣ የፈቃዳችንን ጉዞ፣ ከእግዚአብሔር ሐሳብና ፈቃድ ውጭ ያለውን ጉዞ በሙሉ የሰማይና የምድር ጌታ የኤርምያስን መንገድ እንደከለከለና እንዳጠረ የእኛም የታጠረ ይሁን። እግዚአብሔር በማይፈልገው መንገድ፣ እግዚአብሔር በማይወደው መንገድ የሚሄዱትን ይገስጻል። ሲወደን ነው የሚገስጸን። እግዚአብሔር ሲተወን ይተወናል። እግዚአብሔር ከሰው ጋር የመጨረሻውን ጠብ ሲጣላ አይናገርም። እንዲህ እንደሚባለው እግዚአብሔር ሕዝብን በጣም ሲጠላ፣ ማለት ሲጸየፍ፣ ተግባሩን ሲጸየፍ መሪ ይነሳዋል ይላሉ። ልክ እንዲህ ሁሉ ተግሳጼን ስማ፣ እፊት ስቆም ስማ፣ ህልውናዬን ስማ ነው የሚለው። እፊት ቆም ያለው ስማኝ ይላቸዋል። እፊታቸው ሲቆም አይሰሙም። አብሯቸው ያለውን ጌታ አያውቁትም። የሚከተሉትን ጌታ አያውቁትም። የሚያመልኩትን ጌታ አያውቁትም። የሚያገለግሉትንም ጌታ አያውቁትም። ስለዚህ እገስጽሃለሁ፣ እንድትታረም እገስጽሃለሁ። ስለዚህ አባት የልጁን የህይወት መስመር እንደሚቀይስለት ሁሉ ጌታ ህይወታችንን መስመር እንዲያስተካክልልን መፍቀድ ያስፈልጋል። አቅጣጫችንን ሊያሳየን የሚገባ እሱ ነው። ወገኖች፣ በህይወታችንን መረማመጃ መሄጃችንን ሊያሳየን የሚገባ እሱ ነው። አራተኛው ነጥቤ የድል ህይወትን ለመኖር አራት እዚህ ላይ የሚናገረው የጌታን ድምፅ መስማት ነው። እሱን መስማት ነው። መጨረሻው ቁጥር አካባቢ ነው የሚናገረው። አብዛኛውን ጊዜ ለአዲስ ክርስቲያኖች ነው የሚነበብ፣ ግን አይደለም። እነሆ በደጅ ቆሜ ይኸው አንኳኳለሁ ይላቸዋል። እነሱን በደጅ ቆሜ አንኳኳለሁ፣ ማንም ድምፅ የሚሰማ ደጁን የሚከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ፣ እርሱም ከእኔ ጋር ይበላል። ደጃቸው ነው ያለው። የሚናገረው ለአማኞች ነው፣ ለዳኑት ነው፣ ለሚያገለግሉት ነው፣ ስሙን ለሚጠሩ ነው፣ ለሚያመልኩት ነው፣ ላመኑት ነው። የተወደዳችሁ ላላመኑት አይደለም። ይሄ ቃል የሚናገር ለሎዶቅያ ክርስቲያኖች ነው። እቤት ውስጥ ስለሚኖሩት ነው። እደጅ አለ ድምፁን አይሰሙም። እቤት አለ ድምፁን አይሰሙም። ጓዳቸው ላይ አለ ድምፁን አይሰሙም። የማነሳው ሐሳብ እናንተ ውደዱትም አትውደዱትም አላውቅም፣ ግን ብትወዱትም ባትወዱትም ምንም ማድረግ አልችልም። አብዛኛው ጊዜ የእናንተን አላውቅም፣ የኔ ግን ከምሰማው የጊዜ ገደብ ይልቅ እኔ የምናገረው ይበልጣል። አንዳንዴ ጸሎት ላይ ሁኜ እና ራሴን እታዘበዋለሁ። ረጅሙን ሰዓት እኔ እናገራለሁ፣ ፋታ ሳልሰጥ እናገራለሁ። በጣም ነው የምናገረው። እንዲህ ተደርጎ፣ እንዲህ ተፈጥሮ፣ እንዲህ ተፈጥሮ ስጨርስ ንግግሬን ውልቅ ነው። ለመስማት ያለኝ ፈቃድ ደካማ እንደሆን ውስጤን እታዘባለሁ። እግዚአብሔር ፊት ችግሮቻችንን እናፈሳለን፣ እንናገራለን። እዚህ ግን ምንድን ነው የሚለው? ማንም ድምፄን ቢሰማ፣ እኔን ቢሰማ ነው እንጂ እኔ እሱን ብሰማ አይልም፣ የመስማት ችግር ስለሌለበት። ስለዚህ መንፈሳዊነት የተወደዳችሁ፣ የድል ህይወት የተወደዳችሁ፣ በድል ለመራመድ መስማት ያስፈልጋል። ጊዜ ሰጥቶ እሱ እንዲናገር ዝም ብለን። እምወዳችሁ ዛሬ በእኛና በእግዚአብሔር መካከል ያለ የግንኙነት ልካችን ምን ይመስላል? የመስማት አቅማችን ምን ይመስላል? የማድመጥ አቅማችን ምን ይመስላል? ስሙኝ ይላል እግዚአብሔር። እየሰማችሁኝ አይደለም ይላል እግዚአብሔር የሎዶቅያ ቅዱሳንን። ድምፄን የሚሰማ ማንም ቢኖር ደጅ ላይ ነው ያለሁት ይላል። ክፈቱት፣ ልግባ። እያንኳኳ ነው፣ ልግባ፣ ልናገር፣ ስሙ፣ ልገስጽ፣ ስሙ፣ ልምከር፣ ስሙ፣ አቅጣጫ ላሳያችሁ፣ ስሙ፣ መንገድ ላሳያችሁ፣ ስሙ፣ ፈቃዴ ልንገራችሁ፣ ስሙ እያለ ነው። መስማት። በጣም ይቅርታ፣ ቀጥሎ ለምጠቀመው ቃል ፋታ ሳይሰጥ የሚያወራ እብድ ብቻ ነው። ሰው የማይሰማም ለምን? በሽተኛ ስለሆነ እኮ ነው። ጤናማ ሰው እንደውም ጤናማ ሰው ጥቂት ይናገራል፣ ብዙ ይሰማል። የእግዚአብሔር ቃል እሱን ነው የሚናገረው። ጤናማ ሰው በጣም ብዙ ጊዜ ለተናጋሪው ለትልቁ ተናጋሪ እድል ይሰጣል። ትንሽ ተናጋሪ ነኝ ካለ ጥቂት ጊዜ እሱ ይናገራል። ሐሳብ ሊያነሳ ይችላል። ለሐሳቡ ምላሽ ግን ያገኛል። እዚህ ላይ የሚነግራችሁ ይሄ ነው። ማንም ድምፄን ቢሰማ ደጁ ቢከፍት ወደ እርሱ ገባለሁ፣ ከእርሱም ጋር ራት እበላለሁ። በቃ ውሎ አዳሩ እሱ ጋር ይሆናል፣ እርሱም ከኔ ጋር ይበላል። እኔ ደግሞ ይልና ይሄ የሚሰማው ሰው ፍጻሜውን ይናገራል። ይሄንን ብዬ ጨርሳለሁ። እኔ ደግሞ ድል እንደነሳው ከአባቴ ጋር በዙፋኑ ላይ እንደተቀመጥኩ ድል ለነሳው በዚህ መስመር ላይ ሄደው ላደመጠኝ፣ ለሰማኝ፣ ሰምቶኝ ለተመለሰው፣ አድምጦኝ ለተመለሰው፣ ፈቃዴን ለሚፈጽመው ሰው ምን ይላል? ከኔ ጋር በዙፋኔ ላይ ይቀመጥ ዘንድ እሰጠዋለሁ፣ እድል እሰጠዋለሁ። እድል ፈንታውን በዙፋኔ መቀመጥ ይሆንለታል። ማንን? የሚሰማኝን፣ ከለብታ ሕይወት ራሱን ያራቀውን፣ ማንን? ራሱን ጉድለቱን የሚያየውን እሱን ሰው፣ ሁልጊዜ ጉድለቱን እየፈለገ የሚያየውን እሱን ሰው፣ ማንን? ስገስጸው ወዲያው alert ሆኖ የሚሰማኝን እሱን ሰው፣ ድል የነሳው እሱ በድል ዙፋኔ ስቀመጥ በድል ዙፋን ላይ እንዲቀመጥ እድል እሰጠዋለሁ ብሏል የሰራዊቱ ጌታ እግዚአብሔር። ይህም ብሏል ለሎዶቅያ ቅዱሳን ይህን ቢያደርጉ፣ እደግማለሁ ሐሳቦቼን፣ የለብታ ሕይወትን አስወግዱ፣ ጉድለታችሁን በየዕለቱ እዩ። ሁለተኛው ነጥቤ ላይ ነው ያነሳሁት ማለት ነው። ተግሳጼን ስሙ፣ ስቆጣ ስሙ፣ ሳደንቅም ስሙ ይልና መጨረሻው ግን በየዕለቱ ደግሞ ድምፄን ስሙ። ያን ጊዜ ድል መንሳት የእናንተ ይሆናል። ድል እንደነሳው ድል መንሳት ለእናንተ ይሆናል ነው የሚለው። ስለዚህ የድል ነሺው ጌታ ልጆች ሆይ፣ ድል የነሳው ጌታ ልጆች ሆይ፣ ድል የነሳውን ሕይወት እንድንኖር፣ ድል በመንሳት እንድንኖር፣ ድል በመንሳት እንድንመላለስ፣ ድል በመንሳት እንድንወጣ እንድንገባ፣ ድል በመንሳት እንድናገለግል፣ ድል በመንሳት የጠፉትን እንድንፈልግ፣ ድል በመንሳት ፍቅራችንን ለዓለም እንድንገልጥ ተጠርተናል። የጀግና ልጅ ክርስቶስን ማለት ነው። ጀግና ነው። ድል የነሳው የጌታ ልጆች ሆይ የድል ሕይወት በኑሯችሁ፣ የድል ሕይወት በትዳራችሁ፣ የድል ሕይወት በልጆቻችሁ ላይ፣ የድል ሕይወት በስራ ስፍራችሁ፣ የድል ሕይወት በአገልግሎታችሁ፣ የድል ሕይወት በኑሯችሁ ውስጥ፣ የድል ሕይወት በጤናችሁ፣ የድል ሕይወት በኢኮኖሚያችሁ፣ የድል ሕይወት በማህበራዊ ሕይወታችሁ የተትረፈረፈ ይሁን። ቆመን እንጸልያለን።